እጅግ በጣም አመሰግናለሁ። የቶራ መርሃ ግብር ለማድመቅ ቀደም ብለው ከታጩት እና ከተፈቀደላቸው መሀል አንዱ ስላደረጋችሁኝ እጅግ በጣም እጅ እነሳለሁ። ለዚህ ክብር መብቃት በራሱ ትልቅ ነገር ነው። ትውልዴን እንግዲህ እንዴት አድርጌ ልንገርህ? ትውልዴ ከአዲስ አበባ ብዙ አትርቅም፣ ምናልባት 40 ኪሎ ሜትር። ከተማዋ የድሮ መጠሪያዋ ደብረ ዘይት ነው። የአሁኑ ደግሞ መጠሪያዋ ቢሾፍቱ ነው። ያቺ ከተማ በሁሉም የአየር ንብረት የታደለች፣ ቆላ፣ ደጋ፣ ወይና ደጋ የሚታይባት፣ ቆላ፣ ደጋ፣ ወይና ደጋ የሚበቅሉ እጽዋቶች የሚበቅሉባት የታደለች ከተማ ነች። 8 ያህል ሐይቆች ያሏት። እኛ ከዛ መሀል እንግዲህ አማርጠን ዛሬ ቢሾፍቱ እንዋኝ፣ ነገ ደግሞ የሚቀጥለው ሳምንት ሆራ እንዋኛለን፣ ቀጥሎ ደግሞ ሆራ አርሰዲ እንሄዳለን እያልን የልጅነት ቡረቃን ከውሃ ጋር ያሳደግንባት ከተማ ነች። ሞቃት ነች። ክረምቱ አይሰማህም። ክረምት ከዘነበ በኋላ ደግሞ ጭቃ የለም፣ ወዲያው ይደርቃል። እንግዲህ ያቺ የኔ ውብ ከተማ የምላት የድሮ ስሟ ደብረ ዘይት፣ የአሁኗ ደግሞ ቢሾፍቱ 1947 ዓመተ ምህረት ነሐሴ 4 ቀን ነው ወደዚህ ዓለም የመጣሁባት እና ልጅነቴንም በደንብ ሳላጣጥም ነው ያችን ከተማ ጥዬ የወጣሁት። ከአምስተኛ ወደ ስድስተኛ ክፍል ስዛወር ከተማዋንም አፄ ልብነ ድንግል ትምህርት ቤትንም ቢሾፍቱ ደብረ ዘይቴንም ጥዬ መጣሁ እልሃለሁ። ከትንሽ ከተማ ወደ ዋና ከተማ በተለይም ወደ ሀገሪቱ ዋና ከተማ ስትመጣ የሚፈጠሩ አንዳንድ ሁኔታዎች አሉ። ከነኚህ ውስጥ ደግሞ አንዱ በዛ በጨቅላነት እድሜ እቺ ከተማ እንዴት ተቀበለችኝ፣ ጓደኞቼስ እንዴት ተቀበሉኝ፣ የጓደኞቼ ቤተሰብ ውስጥ እንዴት ተቀበሉኝ የሚለው ነገር ሁልጊዜ ካለፍኩ በኋላ በህሊና ይመላለስ ነበረ። ለምሳሌ ከመካከለኛም ዝቅ ካሉት ቤተሰብ መሀል ነው እኔ ተፈጥሬ የኖርኩት። እዚች ከተማ ውስጥ ደግሞ ስመጣ ከተማዋ እንደፈለክ ላትቀበል ትችላለች። ዝቅተኛ ከተማ ውስጥ ያለ ክብር ትልቅ ከተማ ውስጥ ላይኖር ይችላል። እነኚህ ነገሮች ያሳደሩት መጠነኛ ተጽዕኖ ከመኖር በስተቀር እንደ አብዛኛው ኢትዮጵያውያን ቦርቄ ያደግኩባት ሀገር ነች። ወጣትነትንም እንደ አቅሜ አጣጥሜ ያደግኩባት ነች። በስፖርትም በቀለምም ተራራ ላይ በመውጣት በእግር መንገድም በምንም እንደዚህ እንደዚህ ባሉ በሚታዘዙ በሚጠበቁ ነገሮች ሁሉ አጣጥሜ ለማለፍ ሞክሬያለሁ። በልጅነት ፊትህ ባሉ ነገሮች ሁሉ ልታልም ትችላለህ። በጓጓህበት ነገሮች ሁሉ ልታልም ትችላለህ። ልጅ ሆኜ ግን ስነ ጽሁፍ አፈቅር ነበረ። መነሻው ምንድን ነው? ትምህርት ቤት ውስጥ ከመጽሐፍ እየወጡ በተረክ መልክ የሚነገሩን ታሪኮች ነበሩ። እዛ ውስጥ ያለው ተመስጦ በጣም ይማርከኝ ስለነበረ ስነ ጽሁፍ እየወደድኩ ነው ያደግኩት። ዜማ በጣም እየወደድኩ ነው ያደግኩት። ማዜምም ደስ ይለኝ ነበረ። ከነዚህ ውስጥ ሁሉ እንግዲህ ብጽፍ ደስ ይለኝ ነበር፣ ባዜም ደስ ይለኝ ነበር የሚለው ነገር እንግዲህ ውስጤ ነው የኖረው። ይሄ ደግሞ ወደ ሁለተኛ ደረጃ ትምህርት ቤት እንትን ስል ጠንከር እያለ ሄደ። ለህይወት ግብ ደግሞ አንዳንድ ቀና ሰዎች ህይወት ውስጥ ሲገቡ ወይ መክረው ወይ ትችላለህ ብሎ ሲመክሩህ የምታጠብቀው ነገር ስላለ ይሄንንም ጨዋታ ዛሬ ባጫውትህ ጥሩ ነው። ምንድን ነው የኛ ችግር? በኢትዮጵያዊነት ብለው እኔ ኡጋንዳ ወይም ኬንያ ሄጄ ልምድ ህይወት ባይኖረኝም የሚበረታታን ሰው ማበረታታት ይገባናል ባይ ነኝ። አዲስ እውቀት ይዞ የሚመጣን ሰው ማበረታታት ይገባል ባይ ነኝ። እድሉ ካለ ስለ ሰው በዝብዘን ይሄን ይችላል ብለን እዛ ላይ ብናጃግነው ጥሩ ነው የሚል እምነት አለኝ። ለዚህ መነሻ የሆነው ምን መሰለ? 10ኛ ክፍል እያለን አንድ የአማርኛ አስተማሪ ነበረን። ከዩኒቨርሲቲ መጥቶ አንድ አመት ሲቀራቸው ይመስለኛል የአገልግሎት ጊዜ ያላቸው ወይም ጨርሶ የመጣ ይሆናል፣ የአማርኛ መምህር ነው። ያ ዘመን ደግሞ ኢትዮጵያ ውስጥ ስነ ጽሁፍ በበዓሉ ግርማ አማካይነት ልብ ወለድ የሚባለው ረጅም ትረካ ወይንም novel የሚሉት በአድማስ ባሻገር አማካይነት ኢትዮጵያ ውስጥ ተዋውቆ ትልቅ ጊዜ ነበር። ወርቃማ ጊዜ ልበልህ፣ የሰውየውም የአድማስ ባሻገርም። ያ መምህር እኛ ጋር ያስተምር ነበረ። ያንን ታሪክ ያነብልናል። እዚህ መሀል ላይ አንድ ጊዜ አንድ ፈተና ሰጠን። ሶስት ልጆች ውጤታችን ቀረ። 10 10 ገጽ ያለው የአጭር አጭር ልቦለድ አይነት ነገር የሚሰማችሁን ነበር ጻፉ የተባለው። ጻፍን፣ ጨረስን። ውጤት በሚጠበቅበት ቀን የሶስት ልጆች ውጤት መቅረቱን በኋላ ነው ያወቅኩት። ከሶስታችን የሁለት ልጆች፣ ይቅርታ፣ የሁለት ልጆች ውጤት ቀረ። ከዛ በኋላ አንድ ነገር ልንገራችሁ አለ መምህር። ሁላችሁም ውጤታችሁን አገኛችሁ አለ። አዎ። ያላገኘ አለ ሲል ሁለታችን እጃችንን አወጣን። እኔና ያ ልጅ። እንግዲህ እነግራችኋለሁ የእናንተ ውጤት የቀረበትን ምክንያት አለና አንደኛና ሁለተኛ መውጣታችንን ነገረን በዛ ስነ ጽሁፍ። እኔ ዝናብ ዘንቦ ሲያባራ የሚል ታሪክ ነበር የጻፍኩት። ባጭሩ፣ በጣም ባጭሩ፣ አይን ይገባል ብዬ አላሰብኩም። ምናልባትም ከነስርዝ ድልዙ ይመስለኛል የሰጠሁት። ያንን ሁሉ አይቷል ያለመጠንቀቄ። ካለመጠንቀቄ ውስጥ ግን ያደነቀው ነገር ነበር። እንደወረደ የተጻፈውን እብደት ነበር የወደደው። ከዚህ በኋላ ሁለቱ አንደኛና ሁለተኛ ናቸው አለ። እንኳን ደስ ያላችሁ አለ። ስነ ጽሁፍ ውስጥ እንግዲህ እወድ የነበረው ነገር ውስጥ ለመስመጥ ለመዝለቅ ትልቅ ተስፋ ሆነኝ ይሄ ሰው። ትንሽ ጊዜያት አለፉና መንገድ ላይ ተገናኘን። ያን ጊዜ ምናልባት ትምህርት ቤት አልቋል ወይ በረብሽ ተቋርጧል። 4 ኪሎ ተገናኘን። ታነባለህ አለኝ። እኔ እንጃ እንደ ድሮ አይደለም አልኩት። ወቀሰኝ። ማንበብ ብቻ ሳይሆን መጻፍ አለብህ አለኝ። እንዲህ እንዲህ አይነት ሰዎች እንግዲህ በህይወት ሲገቡ ለመጻፍም ለማንበብም የምትፈልገውን ራዕይ የምትለውን ህልም የምትለውን ነገር ለማሟላት አቅም ይሆነዋል። እንግሊዞች በምን አይታሙም? ጀግና በመፍጠር። ጀግና መሆን ያላሰበውን ጀግና ያደርጉታል። ሊሆን ያላሰበውን። እኛ ጀግና ሊሆን የሚችለውን እንዳናርቀው፣ እንዳንጎዳው፣ ስሱ ስሜቱን እንትን እንዳንል መጠንቀቅ ይኖርብናል። ጀግና ስናገኝ፣ ሊሆን ያሰበም ስናገኝ ማጃገን ጥሩ ነው የሚል ሌላው የኔ የህይወት ፍልስፍና ነው። እያንዳንዱ ፊልም ውስጥ ደግሞ ያዩ ሰዎች የመሰከሩትን፣ በኋላ እኔም ዞሬ ሳየው ብዙ ሁኔታዎችን ሳይ፣ በመታደል ደግሞ የተሰጡኝን የፊልም አይነቶች ሳይ በእርግጥ ህልሜን ኖሬያለሁ ማለት እችላለሁ። ነገር ግን ህልም አያልቅም፣ አልጨረስኩትም። የምትፈልግበት ደረጃ ላይ ደርሰሃል ወይ ከሆነ በፍጹም ገና ነኝ። የመጀመሪያ ፊልሜ ስርየት ነው። ቶም ፕሮዳክሽን ነው የሰራው። በመታደል እዛ እማር ነበር ያን ጊዜ videography ያጠና ነበር። ትምህርት ቤት ውስጥ ጎበዝ ተማሪ ነበርኩ። ምናልባትም ካሜራ የሚችለው ልጅ ነው የበለጠኝ። ጉልላት የሚባል ልጅ ነው። አልቻልነውም እሱን። በተለይ ይሄ ምንድን ነው የሚባል ነገር depth of field magic ነበር የሚመስለን ያኔ። Depth of field ለሱ በቀላሉ ቀላል መጫወቻው ነበረ። በቀለም ትምህርት ግን አንደኛ ነው የወጣሁት ከቶም። ይህንን ሁኔታ የሚያይና የሚከታተል መምህር በመታደል ስላጋጠመኝ ይድነቃቸው ሹመት የሚባል የመጀመሪያውን ፊልም ለመስራት በቃሁ። እድለኛ ነኝ አይደል? መምህራን ይወዱኛል። ማስታወቂያዎች እኮ ብዙ ሰርቻለሁ። ፍራሽ ላይ ሰርቻለሁ። ለምሳሌ ከመጀመሪያ ማስታወቂያዎቼ ባንክ ሰርቻለሁ። እንትን ኢንሹራንስ ሰርቻለሁ። ምናልባት የኢንሹራንሱ ይቀድማል መሰለኝ። ከዚህ በኋላ ባንክ፣ የተለያዩ ባንኮች ሰርቻለሁ። ኮቪድ ከመጣ በኋላ ወደ ሰባት ማስታወቂያዎች ውስጥ ሰርቻለሁ።
እነኚህ ስራዎች የማይከፈልባቸውና ያልተከፈለባቸው ከነኛ ውስጥ ምናልባት ለምስክርነት የምቆመው ለአንዱ ብቻ ነው የተከፈለኝ። እንደዛ እንደዛ እያለ ነው። በቅርብ ከሰራኋቸው ደግሞ ስራዎች የማስታወቂያ ስራዎች ከ household የቤት እቃዎች እንደዚህ እንደዚህ ጋር ሰርቻለሁ።